ዓለምን የሚዞረው ኢትዮጵያዊ ከዩቲዩብ ምን ያህል ያገኛል? ያልሄድኩት አንታርክቲካ ብቻ ነው። አቤል ብርሃኗ የወይኗ ልጅ ይባላል። ይህንን ስም ሚሊዮኖች ያውቁታል። አቤል ለአንዳንዶች ሁነኛ የመረጃ ምንጭ ነው። ለሌሎች ደግሞ ከሀገር ሀገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታትን ተቆጥሯል። ያኔ ብዙ ኢትዮጵያዊ በዚህ መድረክ ላይ አልነበረም። አቤል ግን ይህ ተስፋ አላስቆረጠውም። ይሰራው ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልሞክረው ብሎ ነበር የጀመረው። ሕይወቱ እንደሚቀይረው ግን አልገመተም ነበር። በሚሊዮን የሚቆጠሩ ተከታዮችና ተመልካች ይኖረኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበርኩም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ይላል አቤል። በዩቲዩብ ገንዘብ እንደሚገኝ ተረዳ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛው መንገድ እንደሆነ አመነ። ስራው ግን ቀላል አልነበረም። ውጤቱን ለማየት ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት፣ ከፍ ካለ 9 ነበር። በጣም ትግል ይጠይቅ ነበር። በእያንዳንዱ ቀን ነበር የምሰራው፣ ነገር ግን ተመልካች አልነበረኝም ይላል አቤል። አቤል ይህንን ያህል ያለመሰልቸት እንዴት ቆየ ተብሎ ሲጠየቅ መልሱ አጭር ነው። በዩቲዩብ እምነት ነበረኝ፣ አንድ ቀን ስኬቴ ላይ እንደምደርስ እርግጠኛ ነበርኩ ይላል። እውነትም ዩቲዩብ አላሳፈረውም። ልክ 63ኛውን ቪዲዮ ሲጭን ያላሰበ ሆነ። ተመልካቹ ጣራ ነካ። አቤል ያንን ቀን አይረሳውም። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበር ያደረው። ከዚያም ወደ ቤት ሄደ። ከመተኛቴ በፊት አንድ ነገር ልስራ አልኩኝ ይላል። ቪዲዮውን ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓት በኋላ ስነሳ በጣም ደነገጥኩ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ ሶስት አራት ሰው ነበር የሚመለከተኝ። ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብን መቁጠር ጀመርኩ። ምናልባት በዩቲዩብ ያን ቀን ይሆናል ለመጨረሻ ጊዜ የደነገጥኩት ይላል። የዩቲዩብ ቻናሉ ብዙ አስተያየት መቀበል ጀመረ። Subscribe ኦቹ ከጠበቀው በላይ ጨመሩ። እስከዚህ ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። ይህንን ሁሉ ታሪክ የሰራው ቪዲዮ ይዘቱ ምንድን ነበር? የምስራች፣ ውጭ ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር። ባልጠበቀው ሁኔታ ተመልካች ያገኘለት። ይህንን ቪዲዮ የአንድን የሀገር ውስጥ ባንክ መግለጫን ተከታትሎ ነበር የሰራው። የምስራቹ ለራሱም ለአቤልም ሆነ እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራውን አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነቱ ስለነበረኝ በቀን የሆነ ሰዓት መድቤ እሰራው ነበር ሲል ይገልጻል። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎቹን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራ የነበረው ዩቲዩብ ዋነኛ መተዳደሪያው ሆነ። የራሱን ድርጅት አቋቋመ። እቃዎች አሟላ። በወቅቱ ውድ የሆነ ዕቃ አላስፈለገኝም የሚለው ዩቲዩበሩ በቀላል ቁሳቁሶች መስራት ጀመረ። ይህንን ለማድረግ ከዩቲዩብ የሚያገኘው ገንዘብ ዋነኛ ምንጩ ነበር። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50ና የ60 ሰዎች ድምር ደሞዝ ሊሆን ይችላል። በ2ና በ3 ወር ውስጥ ብዙ ነገርን ለማሳካት የሚያስችል፣ ብዙ ነገሮችን የሚሸፍን ገንዘብ ይገኛል። ፈጣን ለውጥ ነው የሚመጣው ሲል ያስረዳል። ከዚህ በኋላ ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቹ 100,000ን ተሻገሩ። አሁን አቤል 11 ሰዎችን በቋሚና በጊዜያዊ የስራ ውል ቀጥሮ ያሰራል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችል ፍቃድ አለው። አምስት ዩቲዩብ ቻናሎችም አሉት። ሁለቱ ከ1 ሚሊዮን በላይ ተከታይ በማፍራታቸው የዩቲዩብን ወርቃማ ሽልማት ወይም YouTube Creator Award ሲያገኙ፣ የተቀሩት ከ100,000 በማለፋቸው ብራማ ሽልማትን አስገኝተውለታል። 20 ዓመት የሞላው ዩቲዩብ በኢትዮጵያ ምን ያህል ተጠቃሚዎች አሉት? ወቅታዊ ዜናዎች ላይ የሚያተኩር ቻናል የነበረው አቤል ተከታዮቹ 500,000 ሲደርሱ ሌላ ቻናል ከፈተ። ይህ ቻናል አቤል የልጅነት ህልሙን መኖር የጀመረበት ነው። በአዲሱ ቻናል ሀገራትን እየዞረ ለተመልካቾቹ ያሳያል። የኢትዮጵያዊው ዩቲዩበር የመጀመሪያ መዳረሻ ሀገር ኡጋንዳ ነበረች። የዛሬ 7 ዓመት ወደ ኡጋንዳ ተጓዘ። የዛሬ 7 ዓመት ወደ ኡጋንዳ ተጉዞ የሀገሪቱን ባህልና አኗኗር ለተመልካቾቹ ማጋራት ችሏል። ቀጥሎም ወደ ተባበሩት አረብ ኤምሬትስ አቀና። በዚያ ሶስት ግዛቶች ላይ ልዩ ልዩ ቪዲዮዎችን ሰርቶ አሰራጨ። ለመጀመሪያ ጊዜ ኡጋንዳን የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉንም የዓለም አህጉራትን ዞረዋል። ነገሮች ግን አልጋ ባልጋ አልነበሩም። ለመጀመሪያ ጊዜ ወደ አውሮፓ የሄደው ወደ ፈረንሳይ ነበር። ፈረንሳይ ኤምባሲ በጣም ብዙ ጊዜ ቪዛ ከልክሎኛል የሚለው አቤል ይህንን ለማሳካት ብዙ እንዳንኳኳም ይናገራል።
ፈረንሳይ ብቻ ሳይሆን በጣም ብዙ ሀገራት ቪዛ ለመስጠት አልፈቀዱም ነበር። ጃፓን ከልጅነቴ ጀምሮ መሄድ የምፈልግባት ሀገር ነበረች። ብዙ ጊዜ ተከልክያለሁ። በቅርቡ ነው ፍቃድ ያገኘሁት ሲል አቤል ያክላል። አቤል እስካሁን 63 ሀገራት ዞሯል። የአሜሪካ 50 ግዛቶችን ጎብኝቷል። ሌላኛው ፈተና ወደ ሀገራቱ ከገባ በኋላ የሚገጥመው ነው። ዝርዝሩን ማስታወስ ባያስፈልግም አዘርባይጃንና ጅቡቲ ውስጥ የገጠመው ፈተና ምን ነው እግሬን ባላነሳው ያስባሉት ናቸው። የየሀገሩ ባህል ይለያያል። ካሜራ የማይወዱ አሉ። ብዙ ቦታ ፋይል አስጠፉኛል። አንዳንድ ቦታዎች ቋንቋ ፈተና ነው። እንግሊዝኛ እየተናገርክ አስተርጓሚ ኖሮ እንኳን መግባባት ይከብዳል ሲል ያስረዳል። የአየር ሁኔታ ደግሞ ሌላኛው ችግር ነው። ለመቋቋም የሚያስቸግር ሙቀት ወይም ብርድ በጉዞው ወቅት ያጋጥማሉ። በከፍተኛ ብርድ እግሬ የታመመበት ጊዜ አለ ሲል አቤል ይናገራል። አንዳንዴ ጾም ማደርም አለ። እንዲህ አይነቱ ገጠመኝ አቤል ፈጽሞ ሊመገባቸው የማይችላቸው ነገሮች በሚገኙበት ሀገር የሚያጋጥም ነው። አቤል ከጉዞ በፊት በቂ ጥናት ያደርጋል፣ ያነባል፣ ይዘጋጃል። ለዚህም ነው እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የምዞረው የሚለው። ይልቅ የሀገሪቱን ታሪክ፣ ባህል፣ አኗኗር ወይም ልዩ ነገራቸውን ለማሳየት ይጥራል። ባለትዳር የሆነው አቤል የሁለት ልጆች አባት ነው። ታዲያ ብዙዎች ቤተሰብህን ጥለህ ይህን ሁሉ ሀገር እንዴት ነው የምትሄደው ብለው ይጠይቁታል። ሰዎች ዓመቱን ሙሉ የምጓዝ ይመስላቸዋል። ይህ የሚቻል አይደለም። በአንድ ዓመት ውስጥ 2-3 ወር ነው የምጓዘው። አንድ ጊዜ ስጓዝ የ5 ወር ቪዲዮ ይዤ ነው የምመለሰው ሲል ይጠቅሳል። ኢትዮጵያ ውስጥ YouTuber የለም። እኛ ሀገር ብቻ ሳይሆን ሌላም ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትናንሽ ሳንቲም ብቻ የሚገኝ ይመስላችኋል የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ሲል ይገልጻል። ውጤቱ እስኪመጣ ግን ልፋት አለው። የሚያደክሙ ነገሮች አሉ፣ የሚያሰለቹ ብዙ ነገሮች አሉ። ትዕግስትና ወጥ በሆነ መንገድ መስራት ያስፈልጋል ሲል ይገልጻል። ሌላኛው አቀራረብ ነው። አቤል ሰዎች የኛ ሀገር ሰው ትምህርታዊ ነገር አይወድም ሲል እሰማለሁ። እኔ በዚህ አልስማማም። ዋናው አቀራረብ ነው። ሰውን በሚይዝ መልኩ ካቀረብከው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪዎች አቀራረብ ምክንያት እንወድ ነበር። ዩቲዩብም እንደዚያ ነው ሲል አቤል ያስረዳል። ተጨማሪ እውቀትና ንባብ ለጥሩ ይዘትና ዝግጅት እንደሚያስፈልግም ይናገራል። በተለይ በኢትዮጵያ ብዙ እድል እንዳለ አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህንን አፌን ሞልቼ ነው የምናገረው። ሚሊዮን subscribe ያላቸውን እንቁጠር ብንል በጣም ጥቂት ናቸው። በዓለም ራሱ ከ500 ሺህ በላይ subscribe ያላቸው በጣም ጥቂት ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ ዕድል ያለው መድረክ እንደሆነ ያስረዳል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ይፈልጋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውም ባለሙያ የሚያውቀው ነገር ዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፍጅ እንጂ ስኬት ላይ መድረሱ አይቀርም ሲል አቤል ይናገራል። አቤል እሱ የደረሰበትን ሌሎች እንዲያውቁት መጽሐፍም አሳትሟል። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው። በሚሊዮን የሚቆጠር ገንዘብ ታገኛለህ ሲል አቤል ይገልጻል። አቤል ከክፍያ በላይ ዩቲዩብ ህልሙን እንዲኖር፣ ዓለምን እንዲዞር ረድቶታል። ህልሙ ግን ገና ነው። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገራትን በሙሉ ማየት እፈልጋለሁ ሲል አቤል ይናገራል።